ከመ ይስረይ ለነ ኃጣውኢነ።
ኪዳን ዘነግህ ዘነገሮሙ እግዚእነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ኪዳን ዘነግህ ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ቅዱሳን ወንጹሐን እምድኅረ ትንሣኤሁ እምቅድመ ዕርገቱ ጸሎት ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ። ይቅርታው ቸርነቱ ከሀገራችን ከኢትዮጵያና ከሕዝቦቿ ጋር ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ከዕርገቱ አስቀድሞ ንጹሐን ለሚሆኑ ለቅዱሳን ሐዋርያት ያስተማራቸው ኪዳን ይህ ነው ይላል። አሁን ኪዳን ነው የሚተረጎም። የኪዳኑን ትርጓሜ በያላችሁበት ሆናችሁ አድምጡ። ዘነግህ ይላል። የነግህ ኪዳን አለው። ቅዱሳን መላእክት ተናግረውታል ቢሉ ነግህ የተመቸ ለይኩን ብርሃን ብሎ የጎሁን ብርሃን ባፈሰሰላቸው ጊዜ ቅዱስ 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 ብለው አመስግነውታልና ቅዱስ ዮሴፍና ቅዱስ ኒቆዲሞስ በዕለተ ዓርብ ነው የተናገሩት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እጆቹን እግሮቹን ተቸንክሮ ከዋለ በኋላ ቅድስት ነፍሱን ከቅድስት ሥጋው በ9 ሰዓት ለይቶ በ11 ሰዓት ዮሴፍና ኒቆዲሞስ የሚባሉ ደጋግ ሰዎች ነበሩ። እሱን ያገኘን ያገኘናል ሳይሉ ልቡ ለጻድቅ ውኩል ከመ አንበሳ እንዲል የጻድቅ ነው ሰው ልቡ እንደ አንበሳ ውኩል የታመነ ነው፣ አይፈራም። እና ሄደው ጲላጦስን ፍቀድልን ከመስቀል አውርደን ገንዘን እንቅበረው አሉት። ጲላጦስም ፈቀደላቸው። ከዚህ በኋላ ዮሴፍና ኒቆዲሞስ ጌታን ችንካሩን ከእጆቹ ከእግሮቹ ነቅለው ከመስቀል አውርደው ልጥስ እንዳይልባቸው፣ እጥፍ እንዳይልባቸው ማለት ነው። አካሉ እጥፍ እንዳይልባቸው በድርብ በፍታ በትልቅ መጎናጸፊያ ዮሴፍ ኒቆዲሞስ ሽቱና መጎናጸፊያ አምጥቶ ሽቱውን እየረበረቡ ሲገንዙት እንዲሁ ዝም ብለው ቅዱስ ሳይሉ ደከምከኑ መጽንዮሙ ለድኩማን፣ የደከሙትን የምታበረታቸው፣ እነ መጻጉዕን የፈወስካቸው፣ የወደቁትን ሁሉ ያነሳቸው ደከምክን እያሉ፣ ሞትከኑ መንሥኦሙ ለሙታን፣ ሙታንን ያስነሳቸው ሞትክን፣ እነ አልዓዛርን ከመቃብር ወለተ ኢያኢሮስን ወልደ መበለትን ያስነሳቸው አንተ ሞትክን እያሉ ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ ይላል። ጌታችን በሥጋው ቢሞትም በመለኮቱ ሕያው ነውና ዓይኖቹን ግልጽልጽ ግልጽልጽ አድርጎ እናንተ እንደ ተርታ ሰው እንደ ሩቅ ብእሲ ደከምከኑ መጽንዒሆሙ ለድኩማን ሞትከኑ መንሥኦሙ ለሙታን እያላችሁ ትገንዙኛላችሁን? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሏቸው፣ በዚህ ጊዜ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ገንዘውታል። ደከምከኑ መጽንዒሆሙ ለድኩማን ሞትከኑ መንሥኦሙ ለሙታን ሳይሉ ዝም ብለው ሲገንዙት ዓይኑን ግልጥልጥ አድርጎ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ ብሏቸው ገንዘውታልና ዮሴፍ ኒቆዲሞስ ተናግረውታል። ዘነግህ ኪዳን የሚለውን ዘመነ ወንጌልን ኪዳን ይለዋል። ዘመነ ወንጌልን ኪዳን ይለዋል። ፀሐይ ብርሃኗን በገነት የምትነዛ ወይም ብርሃኗን የምታሰራጭ በመንፈቀ ሌሊት በንቅወተ ዶሮ፣ ዶሮ ሲጮህ ነው። አያይዞ የሚነጋ ስለሆነ መንፈቀ ሌሊትን ነግህ አለው። እስመ ንቅወተ ዶርሆ ይሰብክ ምጽአተ ብርሃን፣ የዶሮቹ መጮህ የፀሐይን ብርሃን መምጣት ይገልጣል ይላልና። ቀሳውስትም በመንፈቀ ሌሊት የመጀመሪያውን ኪዳን ያደርሱታል እና ከዚያ አያይዞ የሚነጋ ስለሆነ አንድም በቁሙ ከስርቀተ ፀሐይ በኋላ ይጸልዩታል ያደርሱታልና ነግህ ብሎታል። በእናቱ በመጽሐፈ ኪዳን ጎሃተ ሙቀተ ይትጋብኡ ኩሉ ሕዝብ ውስተ ቤተ ክርስቲያን ይላል። ፀሐይ ስትወጣ ከፀሐይ መውጣት ጀምሮ ሕዝቡ ወደ ቤተ ክርስቲያን ለኪዳን ይሰብሰቡ ይላልና ነግህ ብሎታል ይላል።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር። ቅዱስ ማለት ልዩ ገዥ ማለት ነው። ቅዱስ እግዚአብሔር ልዩ ገዥ የምትሆን አቤቱ። ቅዱስ ልዩ፣ እግዚአብሔር ማለት ገዥ ማለት ነው። ብሔር ዓለም ነው። እግዚእ ጌታ ነው። የዓለም ጌታ የዓለም ገዢ ማለት ነውና ልዩ ገዢ አለው። ከዚህ ዓለም ነገስታት ሲለይ የዚህ ዓለም ነገስታት የሚገዙ ጣል በግንድ እሰር በግድ እያሉ በኃይላቸው ነው። እሱ ግን ሁሉን ፈጥሮ ሲገዛ በቸርነቱ በትዕግስቱ ነውና አንድም ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና ልዩ ገዥ አለው።
ቅዱስ ኃያል።
ቅዱስ ኃያል፣ ልዩ ኃያል፣ ልዩ ኃያል አለ። ኃይሉ የባሕርይው ነውና በዚህ ዓለም ብዙ ኃይል ያላቸው ፍጥረታት አሉ። ኃይል መላካዊ፣ ኃይል ሰብአዊ፣ ኃይል ስጋዊ፣ ኃይል መንፈሳዊ አለ። ኃይል መላካዊ እንደ መላእክት ነው አለ። ወርኢኩ መላእክት፣ ከመላእክት አንዱ መልአክ ታላቅ ወፍጮ የሚያህል ደንጊያ አንስቶ ባቢሎን እንዲህ ትጠፋለች ሲል ዮሐንስ በራእዩ አይቶ ተናግሮታል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ኃያለ ወጽኑዐ ከመ እንተ ማሕረስ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል። ኃይል ስጋዊ እንደ ጌዴዎን፣ እንደ ሶምሶን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ዳዊት፣ እንደ ሰሎሞን ያለ ነው። ኃይል መንፈሳዊ እንደ አብርሃም፣ ወይቤ አብርሃም ኢሞአኒ ዝኩ ኃይለ ጸላኢ እንዲል፣ ሰይፈ ጸላኢ እንዲል፣ እነዚህ ሁሉ ከእሱ ባገኙት ነው ኃይላቸው የሚታወቅ። የእሱ ግን ኃይል የባሕርይው ነውና ልዩ ኃያል አለው።
ቅዱስ ሕያው።
ቅዱስ ሕያው፣ ልዩ ሕያው አንተ ነህ ይላል። እዚህም ኃይል መላካዊ፣ ኃይል ሰብአዊ፣ ኃይል እንስሳዊ አለ። መላእክት ኃይል አላቸው፣ ሰዎች ኃይል አላቸው፣ እንስሳትም ኃይል አላቸው። የመላእክት ኃይል በተፈጥሮ ይሰጣቸዋል፣ አይወሰድባቸውም፣ እንዳለ ይኖራል። የሰው ኃይል ግን በተፈጥሮ ይሰጠዋል፣ በሞት ይወሰድበታል። ከሞት በኋላ ኃይል የለም። ኋላ በትንሣኤ ዘጉባኤ እንደገና ሰው ሲነሳ ኃይሉን ያገኛል። የእንስሳት ሕያው ነው፣ ሕያውነት ነው። መላእክት ሕያዋን ናቸው፣ በተፈጥሮ እንደተሰጣቸው አይሞቱም፣ ሕያዋን ሆነው ይኖራሉ። ሰው ግን በሕይወት ሕያው ሆኖ ተፈጠረ። አሁን ግን በሞት ሕይወትነቱን ያጣል። ኋላ በትንሣኤ ዘጉባኤ እንደገና ሕያው ሆኖ ይነሳል። እንስሳት አራዊት በተፈጥሮ በደማዊት ነፍስ ሕይወት አላቸው፣ ሕይወት ተሰጥቷቸዋል። በሞት ሕይወታቸውን ያጣሉ፣ በዚሁ እንዳጡ ይቀራሉ፣ ትንሣኤ የላቸውም። የእሱ ግን ሕያው ሕይወት የባሕርይ ገንዘቡ ስለሆነ ልዩ ሕያው አለው። አንድም
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር ልዩ ቅዱስ እግዚአብሔር ንጹሕ፣ ጽኑዕ፣ ክቡር ልዩ ማለት ነው። ቅዱስ ማለት ንጹሕ አለው ከዚህ ዓለም ሰው ሲለይ ነው። የዚህ ዓለም ሰው ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም ቢቀቡት ቀዩን ቀለም ይቀበላል። ጥቁር ቀለም ቢቀቡትም ጥቁሩን ቀለም ይቀበላል። ሰውም እንደዚህ ነው። አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ ጽድቅ ሲል ይኖራልና። ወኢለሐኰከ ዘእንበለ ጽልመት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያት ዘይትገበር ቦን እንዲል። ለሱ ባህሪ ግን ጽድቅ እንጂ ሐሰት፣ እውነት እንጂ ሐሰት፣ ጽድቅ እንጂ ኃጢአት አይስማማውምና። ለውሃ ባህሪ ቁረት እንጂ ውሄት፣ ለእሳት ባህሪ ውሄት እንጂ ቁረት እንዳይስማማ ማለት ለውሃ ባህሪ በተፈጥሮ ውሃ ቅዝቃዜ እንጂ ሙቀት የለውም። እሳትም በተፈጥሮ ሙቀት እንጂ ቅዝቃዜ የለውም። የእግዚአብሔር የሥላሴ ባህሪም እውነት እንጂ ሐሰት፣ ጽድቅ እንጂ ኃጢአት አይስማማውም እና ንጹሕ አለው። እስመ ንጹሕ ጠባይሁ ለእግዚአብሔር እምኵሉ ነውር እንዲል ንጹሕ ጽኑ፣ ጽኑ ሲል ነው። ጽኑ አለው። የዚህን ዓለም ሰው ጽኑ ቢሉት በሕማም በሞት ይለወጣል፣ ድካም ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ ወቅሩ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል እሱ ግን በሕማም በሞት አይለወጥም፣ ድካም አይስማማውምና። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እስመ አነ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል ንጹሕ ጽኑ ክቡር ሲል ነው። ክቡር አለው። ለእግዚአብሔር ክብር የባሕሪው ነው። ሰው ግን ክብር ቢያገኝ ከሱ ነው፣ ከሱ ተሰጥቶት ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል የእሱ ግን ክብር የባሕሪ ገንዘቡ ነው። ባዕል ዘይሌቅሕዎ እግዚእ ዘይግዕዝዎ ንጉሥ ዘይሠይምዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእዴሁ እንዲል የማይሾሙት ንጉሥ፣ የማያበድሩት ባለጸጋ፣ የማይደክም ኃያል፣ ዓለምን በመሃል እጁ እንደ ጥና እንደ እንቁላል የያዘ ክቡር ማለት ነው። ልዩም አለው፣ ልዩም አለው። አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ ይባላሉ። በአካል ሶስት ቢሆኑ የአካል ሶስትነት ቢኖራቸው የግብር ሶስትነት የሕልውና አንድነት የላቸውም። ለእሳት፣ ለፀሐይ፣ ለቀላይ የስም ሶስትነት ቢኖራቸው የግብር ሶስትነት የባሕሪ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት፣ በባሕሪ በሕልውና በፈቃድ በአገዛዝ አንድ ናቸውና ልዩ ቅዱስ አለ ይላል።
ቅዱስ እግዚአብሔር ቅዱስ ኃያል።
ኃያል እዚህ ላይ ነው። ቅዱስ ኃያል፣ ኃያል ዘአልቦ ድካም፣ ድካም የሌለበት ኃያል።
ቅዱስ ሕያው።
ቅዱስ ሕያው እስመ ለግሙራ ሕያው ውእቱ የማይሞት አምላክ ነውና።
ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ንግሥት ክብርት ከምትሆን ከእመቤታችን የተወለደ የማይሞት ይላል። መልሰው።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር እግዚአብሔር አብ።
ቅዱስ ኃያል።
ቅዱስ ኃያል እግዚአብሔር ወልድ።
ቅዱስ ሕያው።
ቅዱስ ሕያው ዘኢይመውት እግዚአብሔር መንፈስ ቅዱስ ዘተወልደ።
ዘተወልደ እማርያም ቅድስት
ንዕድ ክብርት ከምትሆን ከእመቤታችን የተወለደ ብሎ ለወልድ ይቀጥላል። መልሰው።
ቅዱስ እግዚአብሔር።
እግዚአብሔር አብ።
ቅዱስ ኃያል።
እግዚአብሔር መንፈስ ቅዱስ።
ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን የተወለደ ዘኢይመውት የማይሞት ሕያው ቅዱስ እግዚአብሔር ወልድ አሁን የተመቸ።
ተሣሃለነ እግዚኦ።
ተሣሃለነ እግዚኦ፣ አቤቱ ይቅር በለን፣ ራራልን፣ እዘንልን። መላእክት ናቸው የተናገሩት ያሉ እንደሆነ አቤቱ ራርተህ ጸጋን ክብርን ስጠን ሲሉ ነው።
ተሣሃለነ እግዚኦ።
ዮሴፍ ኒቆዲሞስ ተናግረውታል ቢሉ አቤቱ ራርተህ ስርየተ ኃጢአትን ስጠን፣ ኃጢአታችን ይቅር በለን።
ተሣሃለነ እግዚኦ።
ተሣሃለነ እግዚኦ፣ አቤቱ ራርተህ ከሞተ ሥጋ ከሞተ ነፍስ አድነን ማለት ነው ይላል።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ።
በዮርዳኖስ የተጠመቀ።
ወተሰቅለ ዲበ ዕፀ መስቀል።
በመስቀል ላይ የተሰቀለ። ተሣሃለነ እግዚኦ፣ አቤቱ ይቅር በለን። በዮርዳኖስ የተጠመቀው እንደ ወንጌሉ ይተረጎማል። ወተሰቅለ ዲበ ዕፀ መስቀል፣ በመስቀል ላይ የተሰቀለው አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉን ነገር የሕማሙን ነገር ከዚህ ይናገራሉ። መስቀሉ ከወዴት የተገኘ ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከሰባት እጽዋት የተሰበሰበ የተገኘ ነው። የመጀመሪያው ዕፅ እንጨት ከወዴት ነው የተገኘ ቢሉ ሳኦል የሚባል ከዳዊት በፊት የነገሰ የእስራኤል ንጉሥ ነበረ። ሳኦል ልጁ ታመመበት። ቢታመምበት ፈላስፎችን ባለመድኃኒቶችን ሰብስቦ ልጄን አድኑልኝ፣ ፈውሱልኝ አላቸው። እኛ ማዳን አይቻለንም፣ ነገር ግን ልጅህ የሚድንበትን መድኃኒት የሚገኝበትን እንንገርህ፣ እንጠቁምህ አሉት። ንገሩኝ አላቸው። የንስሩን እንቁላል አስፈልገህ አምጥተህ ከግንብ ውስጥ እንቁላሉን አስቀምጠው። ንስር ዓይኑ ብሩህ ነው፣ የተሰወረውን ሁሉ ያውቃል። ከግንብ ውስጥ ያለውን፣ ከበረሃ ውስጥ ያለውን ያውቃል። ልጁ ከግንብ ውስጥ እንዳለ አውቆ ገነት ሂዶ ከገነት ዕፀ ሕይወት ሰውን የምታድን እንጨትን ቆርጦ ያመጣል። ያች እንጨት ግንብ የምትሰነጥቅ ናት። እንጨቱን አምጥቶ ከግንቡ ላይ ሲጥለው ግንቡ ይሰነጠቃል። ንስሩ እንቁላሉን ይዞ ይሄዳል። ከገነት የመጣው እንጨት ከዚያ ይቀራል። ልጅህ በዚያ ይድንልሃል ብለው መከሩት። ንጉሥ ከሆነ ልፈልግ ቢል የፈለገውን ነገር ሁሉ አያጣምና ሳኦል አስፈልጎ የንስር እንቁላል አገኘ። የንስሩን እንቁላል አምጥቶ ከታላቅ ግንብ ውስጥ አግብቶ መስኮቱንም በሩንም ዘግቶ ተወው። ንስር ሀገሩን ሁሉ እየዞረ እየዞረ እንቁላሉን ሲፈልግ ሰነበተ። ሲፈልግ ሰንብቶ ከነሳኦል ከቤተ መንግስቱ ካለው ግንብ እንቁላሉ ተዘግቶበት በርቀት አየው። ዓይኑ ብሩህ ነው፣ በተፈጥሮ የተሰጠው ጸጋ ነው። የተዘጋም ቢሆን አይከለከልበትም። ወደ ላይ ወጥቶ ወደ ታች በተመለከተ ጊዜ የተሰናፈጭ ቅንጣት ታህል የምታህል ሥጋ አትሰወረውም ለንስሩ፣ አንስቶ ይመገባታል። ንስር እንቁላሉ ከግንቡ እንዳለ ካየ በኋላ መጥቆ ወደ ላይ ወጥቶ ገነት ገብቶ በገነት እንጨት ቆርጦ አምጥቶ ያን እንጨት ከግንቡ ላይ ጣለው። ግንቡ ተሰነጠቀ። ግንቡ ሲሰነጠቅ እንቁላሉን ከውስጥ አየ። እንጨቱ ከግንቡ ውስጥ ሲወድቅ ንስር የሚፈልግ እንቁላሉን ነውና እንቁላሉን ይዞ ሄደ። እንጨቱ ከዚያ ቀረ። ሳኦል በዚያ እንጨት ልጁን ፈውሶታል። ልጁ በዚያ ዕፅ ከገነት የወረደው እንጨት መድኃኒት ነውና ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ ይለዋል ዮሐንስ በራእዩ። ልጁ ዳነለት። ከዚያ በኋላ ያን እንጨት ገባሬ ተአምራት ነውና ወስደው በዮርዳኖስ ዳርቻ ተክለውታል። ዛፍ ሆነ፣ አደገ። ሰሎሞን ቤተ መቅደስን ሲሰራ እንጨት ቆርጣችሁ አምጡ ብሎ እንጨት ጠራቢዎችን ልኮ ሰደደ። እንጨት ሲቆርጡ በዮርዳኖስ ወንዝ ዳር ያንን እንጨት አገኙት። ቆርጠው አመጡት። መዓዛው ሽታው ልዩ ነው፣ ከገነት የወረደ ስለሆነ። እንጨቱን አዘጋጁት፣ ጠረቡት። መቃን ቢያደርጉት ላይ አጠረባቸው፣ ከታች መድረክ ቢያደርጉት ረዘመባቸው። እንዳይቆርጡት እንጨቱ እጹ መዓዛው ሽታው ልዩ ነውና አሳዝኗቸው፣ ጥበብ እግዚአብሔር ነው፣ እግዚአብሔር ጥበብ ነው፣ ለሌላ ጊዜ ይሆናል ብለው ከሰሎሞን ቤተ መንግስቱ ደጅ ላይ አስቀመጡት። ከዚያ ወድቆ ሲኖር የሀገራችን ንግስት፣ ንግስተ አዜብ፣ ንግስተ ሳባ ትባላለች። ማክድ ማክዳም ትባላለች። ስሟ ብዙ ነው። ታምሪን የሚባል የባህር ነጋዴ ወዳጅ ነበራት። ባህሩን በመርከብ እየተሻገረ እየሄደ ኢየሩሳሌም የሚነግድ፣ ከዚያ እየሄደ የሰሎሞንን ጥበቡን፣ አስተዋይነቱን፣ ዜና ጥበቡን፣ ዜና ምክሩን እያየ እየመጣ ለንግሥተ አዜብ ይነግራታል። እሷም የሰሎሞን ጥበብ እየሰማች ታደንቅ ነበረ። አንድም ከእግሯ እንደ አህያ ሰኮና ተረከዝ፣ እንደ ሚዳቋ ቀንድ ያለ ሕመም ነበረባት እና በጆሮ የሰሙትን በዓይን አይቶ ሊረዱት ይገባል ብላ ወደ ኢየሩሳሌም ለመሄድ ተነሳች። ስትሄድም ሰራዊቷን ሰብስባ 120 መክሊት ወርቅ ተንከራ ዘኢትዮጵያ ይለዋል ኢዮብ፣ ሉል፣ ዝባድ የሚባል ሽቱ ገጸ በረከት ይዛ በሀገራቸው የማይገኝ በሀገራችን በኢትዮጵያ ብቻ የሚገኝ ወርቅና ሽቱ ይዛ ትሄዳለች። እግሯንም ለመፈወስ ነው የሄደችው። ስትሄድም ወርቁን በየመንገዱ እየበተነችው እየዘራችው ሄዳለች። ስለምን ቢሉ ብዙ ሰራዊት አስከትላ ስለነበረ ለሰራዊቷ ስንቅ እንዲሆን ሰራዊቱ ሀገር እንዳይዘርፍ እንዳይወር ነው። ሂዳ ኢየሩሳሌም ደረሰች። ኢየሩሳሌም ሂዳ ለታቦተ ጽዮን ሰገደች። ከቤተ መቅደሱ እጅ ነሳች። እጅ ነስታ ወደ ቤተ መንግስቱ፣ ወደ ሰሎሞን ቤተ መንግስት ሄደች። ከቤተ መንግስቱ ደጅ ስትደርስ የሰሎሞን ብላቴና፣ የሰሎሞን አጋፋሪ፣ የሰሎሞን አስከልካይ፣ የሰሎሞን ዘበኛ ከራስ ፀጉሯ እስከ እግር ጥፍሯ ድረስ አይቶ መልከ መልካም ነበረችና፣ ንጉሥ፣ በአንተ ዘመን የማይመጣ የለም፣ ዛሬ ደግሞ እንዲህ ያለች መልከ መልካም ንግሥት መጥታለች፣ ከእግሯም ምልክት አለባት ብሎ ለሰሎሞን ነገረው። ግቢ በላት አለው። ግቢ ተብለሻል አላት። ያ ከገነት የወረደው ከዮርዳኖስ ተቆርጦ የመጣው እንጨት ከቤተ መንግስቱ ደጃፍ አለና ንግሥት ሳባ ተራምጄ እገባለሁ ስትል ያ እንጨት ሲነካላት ከእግሯ የነበረው ወልቆ ወደቀላት፣ ዳነች፣ ተፈወሰች። የመጀመሪያው ፈውስ ለንግሥት ሳባ ነው የተፈቀደላት፣ እግዚአብሔር የፈቀደላት። ገባች ከቤተ መንግስቱ። ሰሎሞን ከራስ ፀጉሯ እስከ እግር ጥፍሯ ድረስ ተመልክቶ የነገረውን ብላቴና በዓይነ መዓት በቁጣ ዓይን አየው።
ምክንያቱም ከእግሯ የነበረው ምልክት ስለሌለ ማለት ነው። ብላቴናውም የንጉሥን ዓይን አይቶ ንጉሥ ሳላይ አልነገርኩህምና እንዳትቀጣኝ ባክህ እሷን ጠይቃት መጀመሪያ አለው። ሰሎሞንም እውነት ነው፣ ከእግርሽ ላይ እንዲህ ያለ እንደ ሚዳቋ ቀንድ ያለ ሕመም ነበረብሽ አላት። አዎ ነበረብኝ አለችው። አሁን የት ሄደ አላት። ከደጅህ የወደቀ እንጨት አለ፣ መዓዛው ልዩ ነው፣ እሱን ተራምጄ እገባለሁ ስል ሲነካኝ ወልቆ ወደቀልኝ። ገባሬ ታምራት፣ ታምራት የሚያደርግ እንጨት ነው፣ ንጉሥ ፍቀድልኝ፣ በነጭ ብር ልለብጠው አለችው። ፈቀደላት። አንድ ነጭ ብር አውጥታ በዚያ ነጭ ብር ለበጠችው። ሰሎሞንም አንድ ብር አውጥቶ ለበጠው፣ ሁለት ነጭ ብር። ከሰሎሞን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት ድረስ የነገሱት ነገስታት 28 ናቸው። ታምራት እያደረገላቸው አንዳንድ ብር እያወጡ እንጨቱን ለብጠውታል። 30 ብር ይሆናል። በዕለተ ዓርብ አይሁድ 30ውን ብር ቀርፍተው ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታል። ጌታ የተሰቀለበት ዕፅ ይሄ ነው፣ አንዱ ማለት ነው። አንዱ ይሄ ነው። ሐረገ ወይን ዘእምሐሲሶን ይትገዘም ወበጎልጎታ ይተከል፣ ሐረገ ወይን ኮነ መድኃኒትየ እምኀበ እግዚአብሔር ይላል ሰሎሞን በመኃልዩ። ከሐሲሶን ተነቅሎ ከሐሲሶን የተተከለ በጎልጎታ፣ ከሐሲሶን የተቆረጠ በጎልጎታ የተተከለ እንጨት መድኃኒት ሆነኝ ብሎ ተናግሮለታል። ከዚህ በኋላ ሰሎሞን ንግሥት ሳባን ይህን ያህል ሩቅ አገር መጥታ ሥርዓተ መንግስት ሳታይ ትሄዳለችን ብሎ ከዕለታት በአንድ ቀን እሷ ሁሉን ከምታይበት፣ እሷ ከማትታይበት ሰገነት ፎቅ ማለት ነው፣ አውጥቶ አስቀመጣት። ሁሉን አሳያት። የእስራኤልን ሰልፋቸውን፣ ክትነታቸውን፣ ትጥቃቸውን፣ ስርዓታቸውን አሳያት። ከዕለታት በአንድ ቀን ሰሎሞን ግብር አግብቶ ማዕድ አግብቶ ዋለ። ከዚህ በኋላ በእጅ በይኝ አላት። አይሆንም፣ የሀገራችን መንግስት በድንግልና ነው። ድንግልና ከሌለኝ መንግስቱን እቀማለሁ፣ አይሆንም አለችው። በዚያውም ላይ ስርቆት ነው፣ አይሆንም። በጋብቻ በስነ ስርዓት ነው እንጂ ያለ ጋብቻ ወንድና ሴት አንድ ከሆኑ ይህ ስርቆት ነው፣ አይሆንም አለችው። እሱም አንቺም ከዚህ ከቤተ መንግስት አንድ ነገር እንዳትነኪ ማይ አላት። አልነካም ብላ ማለች ስለ ድንግልናዋ። ሰሎሞን ጥበበኛ ነውና ውሃ የሚያስጠማ ጨው የበዛበት ምግብ እንዲሰጧት አደረገና ውሃ እንዳይሰጧት ከለከለባት። ውሃ ጠማት። ውሃ ሲጠማት ሰሎሞን በጥበቡ ያስገባው በዙፋኑ ውስጥ ለውስጥ የሚሄድ ውሃ ነበረ። ለልማዱ ሰሎሞን ሲተኛ እንደ አንበሳ ዓይኑን ያፈጣል፣ ሲነቃ ዓይኑን ይጨፍናል፣ ይከድናል። ቀድታ ልትጠጣ ሂዳ ብታይ ሰሎሞን ተኝቶ ዓይኑን አፍጥጦ አየችው። አይ አሁንስ ያየኛል ብላ ተመለሰች። ጥቂት ቆይታ ልትቀዳ ብትሄድ ነቅቶ ዓይኑን ገጥሞ አገኘችው። አይ አሁንስ ተኝቶ አላየኝም ብላ ልትቀዳ ስትቀርብ እጇን ያዛት።
ይሄ እኮ ውሃ ነው አለችው። ለእግዚአብሔር ከውሃ የበለጠ ፍጥረት የለውም። አዝርዕትን፣ አትክልትን፣ እጽዋትን የሚያለመልምበት፣ ሰውን፣ እንስሳትን፣ አራዊትን የሚመግብበት ውሃ ስለሆነ ውሃ ትልቅ ሀብት ነው አላት። ያ ረታትና ተወኝ ልጠጣ፣ ፈቃድህን ትፈጽማለህ አለችው። ጠጣች። ከዚህ በኋላ በግብር አወቃት። ቀዳማዊ ምኒልክ ተጸነሰ። ወጥታ ስትሄድ አምደ ብርሃን ተከትሏት ሲሄድ አይቷል። አምደ ብርሃን ማለት የብርሃን ምሰሶ ማለት ነው። መንግስት ወደ ኢትዮጵያ ሄደች ብሎ ሰሎሞን ትንቢት ተናግሯል። እሷ ያልጠየቀችው ምሳሌ እሱም ያልተረጎመላት የለም። ወአልቦ ዘተሰወረ እምኔሁ ወዘኢፈከረ ላቲ። ንግሥት ሳባ ጠይቃው ሰሎሞን ያልፈታላት እንቆቅልሽ ያልተረጎመላት ምሳሌ የለም። ከዚህ አያይዞ እስከ ምጽአት ድረስ የሚሆነውን ነገር ሁሉ ነግሯታል። የመጀመሪያው ዕፅ አንደኛው ይህ ነው። ይህም ምሳሌ ነው። ንግሥት ሳባ የዚህ ዓለም ምሳሌ ናት። ሰሎሞን የጌታ ምሳሌ ነው። 120 መክሊተ ወርቅ የጌታ የ120 ቤተሰቦቹ ምሳሌ ነው። 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት 120 ናቸው። 120 ቤተሰቡ የሚባሉ እኒህ ናቸው። ተንከራ ዘኢትዮጵያ፣ የኢትዮጵያ ተንከራ የሚባለው ወርቅ የሃይማኖት ምሳሌ ነው። ሉል ዝባድ የተዋልጦተ ገድል ምሳሌ ነው። ይህ ሁሉ የተገኘ ከንግሥት ሳባ እንደሆነ ይህ ሁሉ በዚህ ዓለም ይገኛልና የመጀመሪያው ዕፀ መስቀል፣ ከዕፀ መስቀል አንዱ ይህ ዕፅ ነው። ሁለተኛው ሰሎሞን ጠላት ተነስቶበት ምታ ነጋሪት ክተት ሰራዊት ብሎ ዘመቻ ዘመተ። ሲዘምት ሁሉ በየወገን በየወገኑ ረዳው፣ እንስሳቱም አዕዋፉም። ንስር ግን ከሰሎሞን ዘመቻ ሳይሄድ ቀረ። ሰሎሞን በበቀል ንስሩን ተበቅሎ እንቁላሉን አምጥቶ ከግንቡ ውስጥ ዘጋበት። ንስር እንቁላሉ ከግንቡ እንዳለ አውቆ ከገነት ዕፅ አምጥቶ ከግንቡ ላይ ጣለው። ግንቡ ተሰነጠቀ። እንቁላሉን ይዞ ሄደ፣ እንጨቱ ከዚያው ቀረ። ሁለተኛው ዕፀ መስቀል፣ ጌታ የተሰቀለበት ዕፅ ሁለተኛው ይህ ነው። ሶስተኛው ዕፅ ከአዳም መቃብር የበቀለ ዕፀ ዘይት አለ። እሱ ነው ከእግረ መስቀሉ ላይ መስቀሉ ከተተከለበት የተፈለፈለ ግንድ ከስሩ ላይ የሚታየው ያ የአዳም መቃብር ቀራንዮ ላይ ስለሆነ ሶስተኛው ያ ነው። አራተኛው ሎጥ በእንባው ያለመለመው ደረቅ እንጨት አለ፣ እሱ ነው። አምስተኛው ታቦተ ጽዮን በሳሙኤል በኤሊ ጊዜ ተማርካ ከኢሎፍላውያን ከተማ ስትመላለስበት የነበረው ዕፀ ድንባዝ ይባላል። እሱ ነው። ስድስተኛው ዘኬዎስ በፍኖተ ኢያሪኮ የወጣበት ዕፀ ሰግላ፣ ትልቅ ሾላ፣ ጌታን ለማየት የወጣበት ሾላ ነው። ሰባተኛው ጌታ በፍኖተ ቢታንያ የረገማት ዕፀ በለስ ፍሬ ያገኛለሁ ብሎ ቢሄድ ፍሬ አጥቶባት ኢይኩን እንከ ፍሬ በውስቴትኪ፣ ፍሬ አይገኝብሽ ብሎ የረገማት ዕፀ በለስ ናት። በዚህ በሰባቱ እጽዋት ጌታን ሰቅለውታልና ወተሰቅለ ዲበ ዕፀ መስቀል አለ። ይህን ሁሉ እንደምን አድርገው ሰብስበው በዚህ ይሰቅሉታል ይባል። ቋሚው አንዱ ቋሚው ዕፀ በለስ ሆኖ ይህንን ሁሉ ሰብስበው በሙሻ ዘር በምስማር አያይዘው አንድ አድርገው ሰቅለውታል። ግብፃውያን መነኮሳት የእጅ መስቀል ሲይዙ ከብዙ እጽዋት ሰብስበው በሙሻ ዘር አያይዘው ይይዛሉ። የዚያ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ በ6 ሰዓት ነው። ከነግ ጀምሮ እስከ 6 ሰዓት ድረስ ያቆያቸው ይህንን ሲያዘጋጁ ነው ይላል። ከፍ ብሎ ተሰቅሏል፣ ከምድር ከፍ ብሎ ተሰቅሏል ቢሉ 5500 ዘመን አሕዛብ ለጣዖት ደም እያፈሰሱ ስብ እያጤሱ ሰማይን ለጣዖቱ በሚጤሰው ጢስ አርክሰውት ነበርና ለመቀደስ ነው። ምድርን በኪደተ እግሩ 33 ዓመት ከ3 ወር እየተመላለሰ ቀድሷታል በእግሩ። በመካከል ሆኖ መሰቀሉ በሰውና በራሱ በእግዚአብሔር መካከል ሆኖ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ተጣልተው ነበርና እነሱን አንድ ለማድረግ ለማስማማት ነው። በጣም ከፍ ብሎ መሰቀሉ ደግሞ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ወደ መስቀል ከፍ ብዬ በተሰቀልኩኝ ጊዜ ዓለሙን ሁሉ ወደ እኔ እስበዋለሁ፣ አድነዋለሁ ሲል በሰባት ክንድ መስቀል ተሰቅሏል። መስቀሉ 7 ክንድ ነው፣ 9 ክንድም ይሆናል። ሰባቱ ክንድ የጌታ ቁመቱ አካሉ 3 ክንድ ከስንዝር ነውና ከሰባቱ ክንድ መስቀል ሶስቱን ክንድ ከስንዝር አካሉ ይይዘዋል። ሁለቱ ክንድ ከእግሩ በታች፣ አንድ ክንድ ከፍልፍሉ ክንድ የገባው፣ ስንዝሩ ከራስጌው በላይ ያለው ነው። 7 ክንድ ይሆናል። ዘጠኙ ክንድ አሁንም የጌታችን አካሉ የያዘው 3 ክንድ ከስንዝር፣ ከእግሩ በታች 2 ክንድ፣ ከፍልፍሉ የገባው ክንድ ከስንዝር፣ ከራሱ በላይ የቀረው 2 ክንድ ከስንዝር 9 ክንድ ይሆናል እና ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ አለ። አሁንም መስቀል ላይ ተሰቅሎ ዓለሙን ያዳነ አምላካችን እኛንም ይቅር ይበለን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን።
ከሙታን ተለይቶ የተነሳ፣ በሦስተኛው ቀን ከሙታን ተለይቶ የተነሳ አቤቱ እግዚአብሔር።
አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት።
በሦስተኛው ቀን ከሙታን ተለይቶ የተነሳ፣ በተነሳ በ40ኛው ቀን በቅዳሴ በብርሃን በይባቤ መላእክት በስልጣን ወደ ሰማይ ያረገ።
ወነበረ በየማነ አቡሁ።
በአባቱ ቀኝ የተቀመጠ። ቀኝ ያለው ቦታ ተወስኖበት አይደለም፣ ዕሪናቸውን እኩልነታቸውን መናገር ነው። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር እንዲል።
ዳግመ ይመጽእ በስብሐት።
በቅዳሴ በብርሃን በይባቤ መላእክት በቅዳሴ መላእክት በስልጣን እንዳረገ ዳግመ ይመጽእ በስብሐት አሁንም አለ። በትንሣኤ ዘጉባኤ ጊዜ በይባቤ መላእክት በብርሃን በቅዳሴ በስልጣን ተመልሶ ዳግመኛ ወደዚህ ዓለም ይመጣል።
ይኰንን ሕያዋነ ወሙታነ።
ለሚመጣ ምን ሊያደርግ ነው ቢሉ፣ ይኰንን ሕያዋነ ወሙታነ፣ ሕያዋንን ሙታንን ይገዛ ዘንድ፣ በሕያዋን በሙታን ይፈርድ ዘንድ ዳግመኛ ይመጣል ይመጣል። ሕያዋን ሙታን ያላቸው ጻድቃንንና ኃጥአንን ነው። ጻድቃንን ሕያዋን ይላቸዋል፣ በነፍስ ሕያዋን ናቸውና።
በነፍስ ሕያዋን የሚሆኑበትን ስራ ይሰራሉና ከስራውም አንዱ ይህ ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ንስሐ፣ ትሩፋት፣ ፍቅር፣ ይህ ሁሉ በነፍስ ሕያዋን የሚሆኑበት ስራ ነው እና ሕያዋን አላቸው። የሕያው የመንፈስ ቅዱስ ማደሪያዎች ናቸውና ጻድቃንን ሕያዋን አላቸው። ሙታን ያላቸው ግን ኃጥአን ናቸው። ስለምን ሙታን አላቸው ቢሉ በነፍስ ሙታን ናቸው። የነፍስ ሞቷ ከእግዚአብሔር መለየቷ ነው። በነፍስ ሙታን የሚሆኑበትን ስራ ይሰራሉና የምውተ ግብር የዲያብሎስ ማደሪያዎች ናቸውና። ይኰንን ሕያዋነ፣ ሕያዋንን ኃጥአንን ይገዛ ዘንድ በኃጥአን በሕያዋን ይፈርድ ዘንድ ይመጣል። ሕያዋን ይላቸዋል ኃጥአንን፣ ጸላእትየሰ ሕያዋን ወይኄይሉኒ እንዲል ሙታን ጻድቃንን ሊገዛ ይመጣል። ለሙታን ለጻድቃን ሊፈርድላቸው ይመጣል። ሙታን አላቸው ጻድቃንን። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ ይላል ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ። እኔ በዚህ ዓለም የሞትኩ ነኝ፣ ዓለሙም በእኔ ዘንድ የሞተ ነው ይላልና ሙታን ያላቸው ከዚህ ዓለም ስለተለዩ በግብር ይህን ዓለም ስለማይመስሉት ሙታን ይባላሉ ጻድቃን። ይኰንን ሕያዋነ ወሙታነ። አሁንም ኃጥአንን ሕያዋን ሙታን ይላቸዋል። ሕያዋን ሙታን የሚሆኑ ኃጥአንን ሊገዛ በኃጥአን ሊፈርድ ይመጣል። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። ሕያዋን አላቸው እስከ ዕለተ ሞት ድረስ፣ ሙታን አላቸው ከሞት በኋላ በሲኦል። ጻድቃንንም ሕያዋን ሙታን ይላቸዋል። ሕያዋን ሙታን ጻድቃንን ሊገዛ ለሕያዋን ለሙታን ለጻድቃን ሊፈርድላቸው ይመጣል። ሙታን አላቸው ጻድቃንን በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። ሙታን አላቸው እስከ ዕለተ ሞት፣ እስከ ዕለተ ምጽአት። ሕያዋን አላቸው በወዲያኛው ዓለም ሕያዋን ናቸውና እነሱን ሊገዛ ዳግመኛ ይመጣል።
ተሣሃለነ እግዚኦ።
ተሣሃለነ እግዚኦ፣ አቤቱ ይቅር በለን፣ ራራልን፣ ኃጢአታችን ይቅር በለን።
ስብሐት ለአብ።
ስብሐት ለአብ፣ ለአብ ምስጋና ይገባል።
ስብሐት ለወልድ።
ለወልድም ምስጋና ይገባል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስም ምስጋና ይገባል። መልሰው።
ስብሐት ለአብ።
ስብሐት ለአብ። አንድም ለአብ ወላዲ ተብሎ መመስገን ይገባዋል።
ስብሐት ለወልድ።
ለወልድም ተወላዲ ተብሎ መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስም ሰራጺ ተብሎ መመስገን ይገባዋል። ስብሐት ለአብ።
ስብሐት ለአብ።
ስብሐት ለአብ። ልጁን የባሕርይ ልጁን ወልድን ወደዚህ ዓለም ሰው ሁንላቸው አድናቸው ብሎ ለሰደደ ለአብ ምስጋና ይገባዋል።
ስብሐት ለወልድ።
እሺ በጀ ብሎ ወደዚህ ዓለም መጥቶ ሥጋን ለተዋሐደ በመስቀል ተሰቅሎ ዓለምን ላዳነ ለወልድ ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
ለከፈለ ላዋሐደ ለመንፈስ ቅዱስም ምስጋና ይገባዋል።
ይእዜኒ።
ይእዜኒ ከዛሬ ጀምሮ እስከ ዕለተ ሞት ድረስ።
ወዘልፈኒ።
ከዕለተ ሞት ጀምሮ እስከ ዕለተ ምጽአት ድረስ።
ወለዓለመ ዓለም።
ወለዓለመ ዓለም ከዚያ በኋላ ባለው ሁሉ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
አሜን።
አሜን። በእውነት ያለ ሐሰት አሜን። በየአባባሉ ይተረጎማል። ሃይማኖት፣ ታሪክ፣ ኃይል፣ ጽን ተብሎ ይተረጎማል። ሃይማኖት ሲሆን አዎን፣ ታሪክ ሲሆን እውነት ነው። ኃይል ይሁን ጽን ሲሆን ይጽና ይደረግ ማለት ነው።
ለይኩን ለይኩን።
ይሁን ይጽና ይደረግ፣ ለሥላሴ ምስጋና ይገባል።
ቅዱስ ሥሉስ እግዚአብሔር ሕያው።
ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ልዩ ሦስት፣ ልዩ ገዥ፣ ልዩ ኃያል አቤቱ ሕያው ይቅር በለን ይላል። ልዩ ሦስት አለ። ከአብርሃም ከይስሐቅ ከያዕቆብ፣ ከእሳት ከፀሐይ ከቀላይ ሲለይ እነዚያ የስም የግብር የአካል ሶስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት ሲሆኑ በባሕርይ በሕልውና በፈቃድ በአገዛዝ አንድ ናቸውና። እዚያ ዘጠኝ ጊዜ ቅዱስ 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 አለ። ከዚህ 10ኛውን ቅዱስ ሥሉስ አለ። ዘጠኙ በዘጠኙ ከተማ ያሉ መላእክት ምስጋና ምሳሌ ነው። ዘጠኙ ከተማ የሚባሉ ኢዮር፣ ራማ፣ ኤረር ናቸው። ኢዮር ከሶስት፣ ራማ ከሶስት፣ ኤረር ከሶስት፣ ሶስት ሶስት ከተማ አላቸው። ዘጠኝ ከተማ ይሆናል። 10ኛይቱ ኢየሩሳሌም ሰማያዊት ናትና እዚህ ቅዱስ ሥሉስ ያለው የኢየሩሳሌም ሰማያዊት ምሳሌ ነው። በ10ኛው ማዕረግ የገባን እኛ ነን። ዲያብሎስ ኢየሩሳሌም ሰማያዊትን ሲተዋት አዳም ገብቶባታልና ይህ 10ኛው ቅዱስ የአዳም ልጆች የሚያቀርቡት ምስጋና ምሳሌ ነው። ዘጠኙን ሶስቱን አንድ፣ ሶስቱን አንድ፣ ሶስቱን አንድ ያደርጉ የሶስትነታቸው የሥላሴ ምሳሌ። ይህ 10ኛው የአንድነት ምሳሌ ነው። ቃሉ አንድ መሆኑ አለመለወጡ በባሕርይ በሕልውና አንድ ለመሆናቸው ምሳሌ ነው እና እንዲህ አለ።
ይካ።
ይካ ይበል ካህን።
ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር፣ ለእግዚአብሔር ምስጋና ይገባዋል። ይበሉ ሕዝብ።
ርቱዕ ይደሉ።
ርቱዕ ይደሉ፣ እውነት ነው ይገባዋል። በሉ የእናንተ ነው። እውነት ነው ይገባዋል።
ርቱዕ ይደሉ።
እውነት ነው ይገባዋል። በሉ ዝም አላችሁ፣ እናንተ እኮ ነው። ይህ ማለት ይበሉ ሕዝብ ማለት ሕዝቡ ለእግዚአብሔር ምስጋና ይገባል ይበሉ። ጸሎት እኮ ነው፣ የኪዳን ጸሎት ማለት ነው። ማልዳ ማልዳ እኮ ሰዎች ኪዳን ሊያስደርሱ የሚመጡ ይህን ለማለት ነው። እውነት ነው ለእግዚአብሔር ምስጋና ይገባዋል ማለት በውጭ በውስጥ ያላችሁት በሉ አንድ ጊዜ፣ ሶስት ጊዜ በሉ። ወይደሉ፣ ለእሱ እንደሚገባ ይገባዋል አለ። ለእግዚአብሔር የሚቀርበው ምስጋና ልዩ ነው። ለእሱ የሚገባ ለሌላ የማይገባ ማለት ነው። ለእሱ የሚገባው ምስጋና በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባዔ አራተኛነት የለውምና ይህ ለእሱ የሚገባ ምስጋና ይባላል። ወይደሉ፣ ርቱዕ ይደሉ፣ ለእሱ እንደሚገባ አድርገን ምስጋና እናቀርባለን አለ። ከዚህ ዓለም ሰው ሲለይ ነው። የዚህ ዓለም ሰው ኃያል ቢሉት ድካም ይስማማዋል። ባዕል ባለጸጋ ቢሉት ንዴት፣ ድህነት ይስማማዋል፣ አግኝቶ ያጣልና። የዚህ ዓለም ሰው ጻድቅ እውነተኛ ቢሉት በሐሰት ይለወጣል። እሱ ግን ኃያል ዘአልቦ ድካም፣ ድካም የሌለበት ኃያል፣ ባዕል ዘአልቦ ንዴት፣ ማጣት የሌለበት ባለጸጋ፣ ጻድቅ ዘአልቦ ሐሰት፣ ሐሰት የሌለበት እውነተኛ አምላክ እሱ ነውና ለእሱ እንደሚገባ ምስጋና ይገባዋል ብላችሁ አመስግኑ ይላል። ወርቱዕ ይደሉ፣ ለእኛ ማመስገን እንደሚገባን ማለት ሰውና መላእክትን የፈጠረ እግዚአብሔር ስሙን ለመቀደስ ክብሩን ለመውረስ ነውና። ወበእንተዝ ፈጠሮ ለሰብእ ከመ ይትለአኮ በአምሳለ መላእክት፣ እግዚአብሔር ሰውን የፈጠረው በዲያብሎስ ቦታ ተተክቶ ሊያመሰግነው ነው ብሎ ጠቢቡ ሰሎሞን ተናግሯልና ለእሱ እንደሚገባ ምስጋናውን አቅርበን በረከቱን እንድናገኝ አምላካችን ቅዱስ ፈቃዱ ይሁንልን።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኩሉ።
ማንሻ የኪዳኑ ጉባኤ እስከዚህ ድረስ።